እንግዲህ በህይወታችሁ ሰዎችን የመያዝ ጥበብን ማወቅና መማር ከፈለጋችሁ ይሄን ቪዲዮ እስከ መጨረሻ ድረስ ተከታተሉ። አንዳንድ ሰዎች ሰው የመያዝ አቅም አላቸው። አንዳንድ ሰዎች ጓደኛ በየቀኑ ነው የሚቀያየሩት። በየጊዜው ሰው ይመጣል፣ ሰው ይሄዳል፣ ሰው ይመጣል፣ ሰው ይሄዳል። የሆነ ጊዜ ላይ ምንድን ነው ችግሬ ብለው ራሳቸውን እስከሚጠይቁ ድረስ። አንዳንድ ሰዎች ደግሞ አንድ ሰው ይዛሉ፣ ከአንድ ሰው ጋር እስከ ዕለተ ሞታቸው ይቆያሉ። አንዳንድ ሰዎች ይሄ እንግዲህ ማለት የእነሱ ችግር ብቻ ነው ማለት አይደለም። ብቻ ዞሮ ዞሮ ሰዎችን የመያዝ፣ ሰዎችን የማማለል ጥበብ፣ ሰዎች ላይ የሆነ ነገር ፈጥራችሁ ሰዎችን በትክክል መያዝ ከፈለጋችሁ ይህን መርህ ተከተሉ። በነገራችን ላይ በቢዝነስ ዓለም፣ በትዳር ዓለም፣ በፍቅር ዓለም፣ በጉርብትና፣ በገንዘብ፣ በየትኛውም ቦታ ላይ ሰዎችን የመያዝ ጥበብ ያላቸው ሰዎች በስራቸው ስኬታማ ናቸው። በትዳር ህይወታቸው፣ በፍቅር ህይወታቸው፣ በገንዘባቸው፣ በየትኛውም ቦታ ላይ ስኬታማ ናቸው። እነዛ ምን አይነት ሰዎች ናቸው መሰለህ? ወይ ደግሞ እናንተ ምን አድርጉ መሰላችሁ? ሰውም በጣም መያዝ መቆጣጠር የምትፈልጉ ከሆነ ወይ ደግሞ ከሰዎች ጋር በጣም ጥሩ የሚባል communication እንዲኖራቸው የምትፈልጉ ከሆነ አንድ ነገር አድርጉ። እሱ ምን መሰላችሁ? ሴትም ሆኚ ወንድም ሆኚ ሰው ላይ ስሜት ፍጠሩ። ሴት ልጅ የምትወደው አንተን ብቻ አይደለም፣ አንተ ጋር ስትሆን የሚሰማትን ስሜት ጭምር ነው። ወንድ ልጅ አንቺን የሚወደው አንቺን ብቻ እንዳይመስልሽ፣ አንቺ ጋር ሲሆን የሚሰማውን ያንን ስሜት ይወደዋል። ሰዎች ላይ ስሜት መፍጠር ከቻላችሁ በጣም በጣም በሚገርም ሁኔታ የሚያስደነግጥ ደስታ፣ ሰላም ከሰውም ይመጣላችኋል፣ እናንተ ጋርም አለ። እናንተም ብትሆኑ ስሜት የፈጠረብህን ሰው ስታገኘው የሚያደንቅ፣ appreciate የሚያደርግ፣ በጣም thank you የሚል፣ በፍቅር የሚይዝ፣ ፈገግ የሚል፣ የሚቀልድ፣ የሚጫወት፣ የሚስብህን ሰው ማጣት ትፈልጋለህ? አንቺም ብትሆኚ ስታገኙ የሚያስቅሽ፣ የሚያስደስትሽ፣ ፈገግ የሚልልሽ፣ ስሜት የሚፈጥርብሽ፣ ባገኘሁት ባገኘሁት የሚያስብልሽን ሰው ማጣት ትፈልጊ አትፈልጊም? ዞሮ ዞሮ ሰው ላይ ስሜት መፍጠር ቻላችሁ ማለት እነሱ እናንተ ጋር ሲሆኑ የሚሰማቸውን ስሜት ያን ስሜት ይወዱታል። ስለዚህ ሴት ልጅ ራሱ ወንዱን ብቻ አይደለም የምትወደው፣ እሱ ጋር ስትሆን የሚሰማትን ስሜት ትወዳለች። እሱ ሲይዛት የሚይዝበትን way ትወደዋለች። እሱ ሲናገር የሚናገርበትን way ትወደዋለች። ሲስማት የሚሰማትን ስሜት ትወደዋለች። እሱ ጋም feel ሲያደርገው ታያለች፣ እሷ ጋም ያንን feeling ይፈጥረዋል። ስለዚህ ሰው የሚወደው እናንተን ብቻ ሳይሆን እናንተ የፈጠራችሁበትን ስሜት ይወደዋል። እናንተን ሲያገኝ የሚሰማው ስሜት፣ አንዳንድ ሰው የለም ስታገኙት የሚጨንቃችሁ ሰው የለም። ሰውየውን ስታገኙት ጭንቀት ነው feel የምታደርጉት። በቃ እሱን ስታገኙ የሚሰማችሁ ጭንቀት ነው። አንዳንድ ሰዎችም አሉ እሱን ስታገኙ የሰላም፣ የመረጋጋት፣ የደስታ ስሜት የሚፈጥሩባቸው ሰዎች። እኔ ወንድ ከሆንክ ይሄን አድርግ፣ ሴት ከሆንሽ ይሄን አድርጊ። ለውጡን በህይወትሽ ታይዋለሽ። ሰው ጋር ስትሆኚ ሰዎች ላይ ስሜት መፍጠር ቻል። ስሜቱን እንዴት ልፍጠር? በጣም በ a lot of ways፣ በጣም በብዙ መንገድ፣ በብዙ way፣ በአነጋገር ሊሆን ይችላል፣ thank you በማለት ሊሆን ይችላል፣ በማድነቅ ሊሆን ይችላል፣ እጅ ላይ ያለውን ነገር በመጥረግ ሊሆን ይችላል፣ ቀለል ያለ ሴት በመሆን ሊሆን ይችላል፣ በትህትና አክብሮትሽን በመግለጽ ሊሆን ይችላል፣ የለበሰውን ልብስ በማድነቅ ሊሆን ይችላል። ብቻ በብዙ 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 መንገድ እሱ ላይ የሆነ ስሜት መፍጠር ትችያለሽ። ሌላ ቀርቶ እኮ ሴት ልጅ ወደ ወንድ ሄዳ አንተ እኮ ጥሩ ሰው ነህ፣ ብቻ ከማውቃቸው ወንዶች አንተ ትለይብኛለህ ስትለው okay ትወደኛለች ብሎ የመወደድ ስሜት ይሰማዋል። እሷን ሲያስባት የሚያስበው ነገር አለ። እሷን ሲያስባት ደግሞ እጭ እልህዋ፣ ጭቅጭቋ፣ ክርክሯ። ብዙ ሚስቶች ከባሎቻቸው ጋር በምን የሚጣሉ ይመስላችኋል? ብዙ ሴት ስሜቴ አልቋል የምትለው ለምን ይመስላል? አንተ ጋር ስሆን የሚሰማኝ ስሜት ምንም የለም፣ በቃ ወንድሜ ነው የምትመስለኝ። እሱ ደግሞ በጣም አደገኛ ነው። በተለይ ፍቅረኛ ያላችሁ፣ በተለይ ባለትዳር መሆናችሁ በጣም አደገኛ ነው። ተሰልችተሃል ማለት ነው። አለመሰልቸት የምትፈልግ ከሆነ ስሜት ፍጠርባት። የደስታ ስሜት፣ የፍቅር ስሜት፣ ምናልባት በማንበብ፣ ምናልባት በማውራት፣ ምናልባት በመጋበዝ፣ ምናልባት ስጦታ በመስጠት የሆነ ስሜት ፍጠርባት። ከዛ በኋላ አንተ ጋር ስትሆን ያንን ስሜት ትወደዋለች። የምታረጋጋት ነገር፣ የምትመክራት ነገር፣ የምታስቃት ነገር፣ ከጎኗ የምትሆነው ነገር፣ የእሷን ነገር ለመቆጣጠር የምትሞክረውን የምትጥረውን። እኔ አንድ customer ምን አለች፣ ጸግሽ ከፍቅረኛ ምኑን ወድለታለሁ መሰለህ? እኔ አንድ ነገር ካመንኩ አመንኩ ነው። ይሄንን ጠንቅቆ በልቶኛል። 3 ዓመት በፍቅር ቀጥ አድርጎ የያዘኝ በሱ ነው። ልጁ በጣም የሚገርም ሰው ነው። አንድ ሴት ይዞ በቃ ቆንጆ ነው፣ ደስ የሚል ሰው ነው። በቃ አንድ ሴት ይዞ የሚቀመጥ ሰው አይደለም። ሴቶች ደግሞ የሚወዱት ተወዳጅ ባህሪ ቢኖረው ነው ሴቶች እንደዚህ የጎረፉለት። ስለዚህ እኔም በወደው ተጠቃሚ ነኝ ብሎ ያን ሰው በጋራ ይወዱታል።
በተሳሳተ መንገድ እየተሄደ የተስተካከለ ውጤትን ማግኘት አይቻልም። ትዳርም ከስር ከመሰረቱ ካልታከመ ውጤቱ አያምርም። ለጤናማ ውጤት ጤናማ መንገድን መከተል አስፈላጊ ነውና መልሕቅ የትዳር ህይወት ማማከርና ማሰልጠኛ ማዕከልም ለባለትዳሮች የማማከር አገልግሎትን ይሰጣል። ማወቅና መማር ችግርን ይቀንሳልና በፍቅርና በትዳር ህይወታችሁ ላይ የማማከር አገልግሎትን ማግኘት ከፈለጋችሁ በ0977 450 ላይ ደውሉልን። መልሕቅ።
ማንም በጣም ጥሩ ሰው ነው እኮ ነው። ማንም ሴት አጠገቡ ማትደርሰው ከሆነ ምናልባት ይሄ ሰውዬ ተወዳጅ character የለውም ብሎ ያስባል። ብዙ ሴቶች የሚከተሉትን ወንድ ተጨማሪ ሴቶች ይከተሉታል። ለምን? በቃ ይሄ ወንድ ተወዳጅ character አለው፣ ለዛ ነው ሴቶች የሚጎርፉለት ብላ ስለምታስብ ሌላ አዲስም ትመጣለች፣ ሌላ አዲስም ትመጣለች እና ምን ትላለች? በልቶኛል አለች። በቃ ይሄ ነገር ነው የወደድኩት። እንዴት? በቃ አንቺ የሆነ ነገር ካመንሽበት አመንሽበት ነው። በቃ እወድሃለሁ አልኩት፣ እንደወደድኩት አመነ፣ ከኔ ጋር ሆናል። 3 ዓመት እንዴት ያለሱ ላስብ አለች። ከዛ መጨረሻ ላይ አንተ ከልብ እንደማትወደኝና እንደማትፈልገኝ አውቃለሁ። ይሄን ሳምንበት ደግሞ ከህይወት ወጣለች። እኔ ካመንኩ አመንኩን ምን ያህል እንደበላኝ አለች። ሌላ ወንዶች እኮ ስንት እኔ ጋር ተርመስምሰው አያውቁትም ይሄን ነገር፣ እሱ ግን በልቶኛል አለች። ይሄን ወንድ መሆን ከቻልክ እንግዲህ ሴቶችን ህይወት መጫወት ሳይሆን ሚስትህን በጥበብ መያዝ ላይ ብትጠቀምበት በጣም የተሻለ የሚሰራ ነገር ነው። የሚስትህን ነገረ ልቧን፣ ስነ ልቦናዋ ማወቅ፣ የፍቅረኛውን ስነ ልቦና ማወቅ፣ እሷ ላይ ስሜት መፍጠር። ይሄ ሁሉም ወንዶች የተካኑት አለ። አንዳንድ ወንዶች ያውቁታል ሴት ላይ ስሜት መፍጠር። አንዳንድ ሴቶችም they are smart፣ በቃ ያውቃሉ ወንድ ላይ ስሜት መፍጠር። ከዛ በኋላ ሲያያት የሚሰማው ስሜት አለ። በጣም ቆንጆ ሆና፣ ቁመና ኖሯት፣ ሀብት ኖሯት፣ መልክ ኖሯት፣ ድንግልና ብዙ ነገር ኖሯት ወንድ ላይ ስሜት መፍጠር የማትችል ሴት አለች። ምንም ስሜት መፍጠር እችን ሴት አትወዳትም፣ አትጠላትም። ወንድም ሆኖ በቃ የሚገርም መልክ፣ የሚገርም ቁመና፣ የሚገርም ስብዕና ኖሮ ሴት ላይ ስሜት መፍጠር አይችልም። ይሄን ካልቻለ ደግሞ ዋጋ የለውም። በጣም አደራችሁ ነው የምላችሁ፣ ሰው ላይ ስሜት ፍጠር። ጓደኛ ላይ፣ ጎረቤት ላይ፣ ዘመድ ላይ፣ ቤተሰብ ላይ፣ ሚስት ላይ፣ ፍቅረኛ ላይ ስሜት መፍጠር ይቻላል። ያን ጊዜ ተፈላጊ ነው። ያንን ነገር ደግሞ update አድርገው በየጊዜው ሚስት ላይ ስሜት ፍጠርባት። ከዛ በኋላ አንዳንዱን ነገር ተወት ታደርጋለች። የማትንከባከባት፣ ዞር ብለህ ማታያት፣ የማታዳምጣት፣ አጠገቧ ቁጭ ማትል፣ የማታሻሻት፣ የማታቅፋት፣ የማትስማት ከሆነ በየት በኩል ስሜት ትፈጥርባታለህ? የማትስሚው፣ የማትንከባከቢው፣ የማትጫወቺ ከሆነ የምትፈጥሪበት የነገር ስሜት ነው። ከዛ የተነሳ አንቺ ሲያስብ የሚያስበው ሌላ ነገር ነው። አንተ ስታስብ የምታስበው ሌላ ነገር። ስለዚህ በጣም በደስታ፣ በጣም ተረጋግታችሁ፣ በጣም ደስ በሚል ሁኔታ፣ በጣም በሰላምና በፍቅር መኖር ከፈለጋችሁ፣ አጠገባችሁ ያላችሁ economically ም በጣም ማደግ ከፈለጋችሁ ከነጋዴ ከአብራችሁ ከሚሰሩ ሰዎች ጋር ስሜት ፍጠሩ፣ ከደንበኞቻችሁ ጋር። ከዛ በኋላ ከእናንተ ጋር እኔ አሁን 4 ዓመት ያማከርኳቸው፣ 3 ዓመት፣ 2 ዓመት ያማከርኳቸው still ደንበኛ፣ ቋሚ ደንበኛ ሆኖ በየወሩ የሚማከሩ customer ኦች አሉ። ከአዲስ አበባ አይደለም፣ ከሐዋሳ እየመጡ፣ ከጅጅጋ እየመጡ፣ ከመቀሌ እየመጡ፣ ከጎንደር እየመጡ የሚማከሩ ሰዎች በጣም ከሩቅ ቦታ ስሜት ስለፈጠርክባቸው፣ ችግራቸውን ስለፈታህላቸው እንጂ ይሄን ሁሉ ኪሎ ሜትር ሰው አቋርጦ የሚመጣው ሳይገባ ቀርቶ አይደለም። ስለዚህ በተቻለ መጠን ሰዎችን የመያዝ ጥበብ መጠቀም ከፈለጋችሁ ይህን ጥበብ ተጠቀሙ። ከዛ በኋላ ለውጥ ታዩበታላችሁ። በዚህ ጉዳይ እስቲ እናንተ ገጥሟችሁ ያውቃል ወይ? ሰው ላይ ስሜት ፈጥረሽ ታውቂያለሽ? ሰው ላይ ስሜት ፈጥረህ ታውቃለህ? Feedback ኡንስ አይተህ ታውቃለህ? አድንቀህ ታውቃለህ? አድንቀሽ ታውቂያለሽ? የዛም ምላሹንስ አይተሽ ታውቂያለሽ? ሀሳብ አስተያየት ካላችሁ በዚህ ጉዳይ comment ላይ አስቀምጡልኝ። አመሰግናለሁ በጣም። ስለ ትዳሬ መማከር፣ ቤቴን ሰላም ማድረግ እፈልጋለሁ ካላችሁ ወደ መልሕቅ ጎራ በሉ። እንዲሁ ደግሞ የትዳር ሐኪም መጽሐፍን ገዝታችሁ ካነበባችሁ በጣም ብዙ ጥቅሞችን በህይወታችሁ ታገኙበታላችሁ። ያገባችሁም ያላገባችሁም የትዳር ሐኪም መጽሐፍን ገዝታችሁ አንብቡ። ለበለጠ መረጃ 09774050 ላይ ደውሉ። አመሰግናለሁ።